ጤና ይስጥልኝ ውድ ተመልካቾቼ፣ እንደምን አላችሁልኝ? ሰላም ናችሁ ወይ? ዛሬ ደግሞ እንግዲህ ላካፍላችሁ ብዬ ቤቴ ውስጥ የሰራሁትን በድንች የሚሰራ ቆንጆ እጅ የሚያስቆረጥም ለየት ያለ የድንች ፍርፍር ነው እንግዲህ ቤቴ ውስጥ የማዘጋጀው፣ share ላድርጋችሁ ብዬ ነው። በመጀመሪያ እንደምታዩት ይኸውና ድንቻችንን እንደዚህ እናዘጋጃለን። ትንንሹ ድንች ቢኖራችሁ የበለጠ ቆንጆ ነው፣ በሱ ቆንጆ ነው፣ በሱ ቢሰራ። እኔ ግን ዛሬ ቤቴ ውስጥ ያለው ይሄ ስለሆነ ያው በዚህ ልስራ ብዬ ነው። ከዛ ድንቻችንን እንደዚህ ከላጥን በኋላ እጥብ አድርገን እጥብ እናደርገውና እንደዚህ እንሰነጥቀዋለን። ከዛ በእንደዚህ እንትን እየቦረቦርኩኝ አወጣዋለሁ ማለት ነው። ግን እኔ ያሰብኩት ምን ነበረ? ያው ቁርጥ ቁርጥ አድርጌ ያው በቢላዋ እንደ ቅርጽ ላስይዘው ፈልጌ ነበረ። ግን ይህንን ሳየው ደግሞ ለምን እንደዚህ አላደርገውም ብዬ አሰብኩኝ። በቢላዋ ቆርጦ ማዘጋጀት ይቻላል። ምንም ችግር የለውም ማለት ነው። እጃችን ላይ ባለው እቃ ነው መስራት እንችላለን። ስለዚህ እኔ ግን እንደዚህ አድርጌ ያው መልኩም ያምራል እና እንደዚህ አድርጌዋለሁ ማለት ነው። እንደዚህ አድርገን እንደዚህ እያሽከረከርን እንደዚህ ቅርጹን እናወጣና እንጨርሳለን፣ እናዘጋጃለን ማለት ነው። ከዛ ይኸውላችሁ እንደዚህ ሆኖ ወጥቶልኛል። ይኸውላችሁ እንዴት እንደሚያምር ቆንጆ ነው። ከዛም በኋላ ይህንን በደንብ እናደርቀውና ድስታችንን እንጥዳለን፣ ዘይታችንን ጨምረን ከዛ እሱን ትንሽ ጠበስ እናደርገዋለን ማለት ነው። ያዘጋጀነውን ድንች ጠበስ እናደርገዋለን። ጠረግ ጠረግ አድርጉት። ትንሽ ደረቅ ቢል ጥሩ ነው። በ paper towel ወይም ባላችሁ በ kitchen ፎጣ እንደሱ ቢሆን ድንቹ ስለታጠበ ውሃና ያው ዘይት አይገናኝም ማለት ነው፣ እንዳትቃጠሉ። ከዛ ይኸውላችሁ እንደዚህ ገልበጥ ገልበጥ እያደረግን ትንሽ ጠበስ እናደርገዋለሁ። መልኩ በጣም ቆንጆ ነው፣ ያምራል። ይኸውላችሁ እንደምታዩት ይኸውላችሁ አሁን ይበቃዋል ይሄ። ከዛ ይሄንን እናወጣዋለን ማለት ነው። ይኸውላችሁ እንደዚህ ቆንጆ ሆኖ ወጥቷል። So በዛው ድስት ላይ ታዲያ ሽንኩርቴን አዘጋጅቻለሁ። ሽንኩርታችንን ጨምርና እሱን ደግሞ እሽት እናቁላለዋለን ማለት ነው በደንብ አድርገን። So በቃ ምንም አይነት ፎርሙላ የለውም፣ ግን እንዴት እንደሚጣፍጥ ልነግራችሁ አልችልም። ሰርታችሁ ሞክሩት። ከዛ ቲማቲማችንንም እንጨምራለን። እሱንም በደንብ አብረን እናዋህደዋለን፣ ጥብስ እናደርገዋለን። ከዛ በርበሬያችንን እንጨምራለን። እሱንም በደንብ አድርገን እናዋህደዋለን። ነጭ ሽንኩርት እንጨምራለን። Black pepper እንጨምራለን። ጨው እንጨምራለን። በቃ ይሄንን ነው እኔ የተጠቀምኩት። እንደምትፈልጉት እንግዲህ የቅመም መጠን መጨመር የሚፈልግ እንደሱ እያደረገ መስራት ይቻላል ማለት ነው። እንደዚህ በደንብ እሽት አድርገን ይኸውላችሁ በደንብ እናሸዋለን። ውሃ ጠብ እያደረግን እናሸዋለን። ከዛም በኋላ ሲደርስልን ደግሞ ድንቻችንን እንጨምርና መጨረሻ ላይ ማለት ነው ይኸውላችሁ እንደዚህ ሆኖ ትክትክ ብሎልኛል። ይኸውላችሁ እንደዚህ ቆንጆ ሆኗል። አሁን ድንቻችንን ደግሞ እንጨምርና አብረን እናዋህደዋለን። የጨመርኩት ቆንዶ በርበሬ ነው። እንግዲህ ከወደዳችሁት ሰርታችሁ እባካችሁ ሞክሩት። ሰርታችሁ ከወደዳችሁት like፣ share ማድረጋችሁን አትርሱ። Subscribe፣ like፣ share የምታደርጉኝ የምታበረታቱኝ በጣም እግዚአብሔር ይስጥልኝ፣ አመሰግናለሁኝ። እና ከወደዳችሁት እባካችሁ ስሩና ሞክሩ። በጣም በጣም ከሚገባው በላይ ነው የሚጣፍጠው። የጾም ነው፣ እንደ አማራጭ ነው። አሁን እንግዲህ በቃ እሳቴን አጥፍቻለሁ። ይሄን ማዋሃድ ነው። ይሄ ውስጡ እንዲገባ እንደዚህ አብሮ እንዲዋሃድ ማለት ነው ድንቹ ውስጥ። ከዛ እንጀራችንን እናዘጋጃለን። እንጀራችሁ ትንሽ ለፍርፍር እኮ እንጀራ ትንሽ ተጋግሮ ትኩስ ባይሆን ጥሩ ነው።
ትኩስ አይደለም የኔ እና እንትኑንም ይሄ ውህዱን ይሄ ሶሱን ምጥጥ ያደርገዋል። ትኩስ ሳይሆን ማለት ነው እና አብሮም አይያዝብንም እና ይሄ የመጠባበቅ ነገር አይኖረውም። በጣም ቆንጆ ነው። ምጥጥ ያደርገዋል። ሁሉም ይዋሃዳል ውስጡ። ከዛ የቀረውን ደግሞ ድንች ጠብሼዋለሁኝ። እንዴት እንደሚጣፍጥ እውነት ውይ እጅ እጅ ነው የሚያስቆረጥመው እውነት እላችኋለሁ። ከዛ እንደዚህ ቃሪያ በተነነ ያረኩበት በጣም ቆንጆ ሆኖ ወጥቷል። አሁን እናቀርባለን። እንግዲህ ወደ ገበታችን ስንሄድ ይሄንን የመሰለ እጅ የሚያስቆረጥም የጾም የድንች ፍርፍር ይሄንን የመሰለ ሆኖ ወጥቷል ማለት ነው። ስሩና ሞክሩ። ስለምትከታተሉኝ በጣም እግዜር ይስጥልኝ፣ አመሰግናለሁ። ያኛውንም ደግሞ ድንች ይኸውና ጠብሼ ከጎን ከጎን አድርጌዋለሁኝ። በጣም ያምራል፣ በጣም ይጣፍጣል። Oh my God! ለካ ፍርፍር እንደዚህም ተደርጎ ይሰራል በድንች እንዴት እንደሚጣፍጥ እባካችሁ ሞክሩት። ይኸውላችሁ ያወጣሁትን ማለት ነው።